ተቀራርበን ነው።
ግን እኮ ለእኔ የምትነግረኝ እኔ ብቻ እንደሆንኩ ነበረ። የልብ ጓደኛህም ሚስጥረኛህም ሁሉን ነገር የምታወራት ጓደኛ ከኔ እንደሆንኩ ነበር የማውቀው።
ሀይሚ፣ ከሰው ጋር መቀራረብና
የኔ እናንተ ጓደኝነት በቃ ከስራ ያለፈ ምንም ጓደኝነት የለንም ማለት ነው።
እኔ ምን ለዛ ነው ምንም ነገር ሳልነግርሽ የሄድኩትኝ እና አስበሽዋል።
በመጀመሪያ እንኳን ሰላም ገባክልን ቡርኪያችን፣ የኛ ውድ ወንድማችን፣ የኛ የደስታችን ምንጭ እንኳን ደህና ገባክ። ነገር ግን ሀይሚና ቡርኬ በስልክ መስመር በኃይለኛው ተጨቃጭቀዋል ማለት ነው። ምክንያቱም ሳይነግራት ስለሄደ ማለት ነው። ሀይሚዬ የኔ ውድ የኔ ቆንጆ በቃ ነገረሽ እኮ፣ እሱ ቢነግርሽ፣ ሊሄድ ነው ብሎ ቢነግርሽ፣ እንደዛ እያለቀሽ እንደዛ እየሆንሽ ቢያይሽ ያው ከመሄድ እንደሚቀር እና ያው አንቺ እንደዛ እየሆንሽ ማየት ስለማይፈልግ ነው ጥሎሽ የሄደው ማለት ነው፣ ሳይነግርሽ ማለት ነው። አንቺ ደግሞ ተረጂው የኔ ውድ ማለት ነው። ግን አሁንም ቡርኬ ለምንድን ነው ግን አሁንም እኔ ከአንደበትህ ከቃልክ ሀይሚ የኔ ውድ እወድሻለው አፈቅርሻለው የሚለውን ነገር ማውጣት የማትፈልገው? ልክ እንደ እህትክና እንደ ወንድም እኔ ታውቂያለሽ ለአንቺ ያለኝ ክብር እወድሻለው አከብርሻለው ምናምን የምትላት ለምንድን ነው? ለምንድን ነው እርግጥ አድርገህ አፈቅርሻለሁ የማትላት? Guys፣ ይሄ ነገር ለእኔ ብቻ ነው ወይስ ለእናንተም ጭምር ነው? እስኪ comment ላይ ያስቀምጡልኝ። እኔ ሁሌ ከአንደበቱ ሀይሚን አፈቅርሻለሁ የሚለውን ቃላት እስኪያወጣ ነው ጓጉቼ የምጠብቀው። ምክንያቱም በቃ እኔ እንዲጋቡ ቆንጆ የፍቅር እንትን እንዲኖራቸው ስለምፈልግ ጓደኝነት ሳይሆን ፍቅረኛማቾች እንድትሆኑልኝ ነው የምፈልገው። ፍቅረኛማቾችና ደግሞ ጓደኛ ይለያያል። By the way፣ ጓደኛ ማለት ከማንኛውም ሰው ጋር የምትጀምሩት relationship ጓደኛ ይባላል። So አሁን ሀይሚ ላንተ ጓደኛክ ሳትሆን ፍቅረኛክ ወይም ደግሞ እጮኛክ እንድትሆን ነው የምንፈልገው። እና ለምንድን ነው አንተ ሁል ጊዜ like አለ አደለ ሀይሚ እወድሻለሁ፣ ሀይሚ አፈቅርሻለሁ የማትላት ለምንድን ነው? እውነት ለምንድን ነው ማትላት? ይህን መልስልን። የሆነ ቪዲዮ ላይ እንደምትመልስልን ተስፋ አደርጋለሁ። ቪዲዮዬን እንደምታይ ደግሞ 100% እርግጠኛ ነኝ። እና እባክህን ሀይሚን እንደምታፈቅራት የሆነ መስመር ላይ ንገርና እኛንም አስደስተን። እኛ እኮ የእናንተ መልካምና ጥሩ ነገር ነው የምንጠብቀው። እና ደግሞ በተረፈ ሀይሚዬ አይዞሽ፣ ሰምተናል ፓስፖርት process ምናምን እየተደረገልሽ እንደሆነ ወደ ዱባይ ልትመጪ ማለት ነው። ታውቃላችሁ ኢትዮጵያ ውስጥ ፓስፖርት ቶሎ አይወጣም፣ በጣም ችግር ነው። በዛ ምክንያት ነው እንጂ እሷም ወደ ዱባይ ለመምጣት በጣም ብዙ ሰዎች እያወሯት ነው። ከተለያየ ሀገር ስፖንሰር መሆን የሚፈልጉ ልጆች even ስልክ ደውለው ስፖንሰር እኛ እንሁናት እያሉ ነው። እና ሀይሚዬ ፓስፖርቷ ሲያልቅላት ያው ትመጣለች ዱባይ ማለት ነው። እሷ እስክትመጣ ግን ቡርኬን ዱባይ ያላችሁ እህቶቻችን ቡርኬን አደራችሁን አደራችሁን አደራችሁን። እንዲሁም ደግሞ አንዳንድ ሴቶች አላችሁ፣ ቡርኬ ሴት ፈልጎ ነው የሄደው ዱባይ፣ ቡርኬ ከሴት ጋር ነው የሄደው፣ ሴት ናት ይዛው ሄደችው፣ ሴት ናት የምትሉ አላችሁ። አትዋሹ፣ ሴት አይደለችም ይዛው ሄደችው። በቃ ተጨነቀ፣ አይምሮ ማረፍ አልቻለም። በቃ እዛ ጋር ጭቅጭቅ ማየት አልቻለም። በቃ ለማረፍ ብሎ ወጣ። ማንኛውም ሰው እንደሚያደርገው አየር ለመቀየር ብሎ ነው የሄደው እንጂ ከሀይሚ ሌላ ሌላ ሴት ፈልጎ ሌላ ሴት አምራው ሌላ ሴት እንትን ብሎ አይደለም የወጣው። ለምንድን ነው የሰው ስም የምታጠፉት? አንዳንዶቻችሁ እንደዚህ የምታደርጉ ጠላቶች ናችሁ፣ እነሱን የማትወዷቸው እና ከዚህ ድርጊታችሁ ተቆጠቡ ዋ ብለናል። Okay። በመቀጠል ደግሞ እንደነገርኳችሁ የመዳም ቅመሞች ዱባይ ያላችሁ የቡርኬ አድናቂዎች በሙሉ፣ አፍቃሪዎች አይደለም፣ because ሚያፈቅራት ሀይሚን ብቻ ነው ብዬ ነው የማምነው። እና ሁላችሁም ተንከባከቡት፣ አካባቢውን አሳዩት፣ በጣም አዝናኑት፣ በደንብ አዝናኑት። ዱባይ ማለት አስቡት Middle East ውስጥ ማለት Gulf ሀገራት ከሚባሉት ውስጥ አንደኛዋ የቱሪስት ሀገር ናት። እና ዱባይ ስለመጣክና ስላየሃት እንኳን ደስ አለክ። በጣም ደስ ብሎናል። More ደግሞ ሀይሚ እናንተ አንድ ላይ ተገናኝታችሁ ደግሞ አንድ መድረክ ላይ ዱባይ ላይ እንደምናያችሁ ተስፋ እናደርጋለን። እና ተንከባከቡት፣ ተቀበሉት። አገሩን አያውቅም፣ እንግዳ ነው፣ አዲስ ነው። ሁሉንም የሚያስፈልገውን ነገር አድርጉ። ገንዘብ የሚያስፈልግ ከሆነ ደግሞ እኛ አለን ከጎን እንረዳለን። ምንም ማለት አይደለም። እኛ $300 $400 አውጥተን ቡርኪ ከተደሰተልን ለእኛ ምንም ማለት አይደለም። እና አደራችሁን ሁላችሁም ተንከባከቡት። የት እንዳለ ጠይቁ። የት እንደሚገባ የት እንደሚወጣ ጠብቁት። ወንድማችሁ ነው። በጣም የምንወደው የምናደንቀው ወንድማችን ነው ማለት ነው። ሀይሚን ደግሞ አሁን ማልቀስሽን አቁመሽ ጠንከር ብለሽ ለሱ መልካም ጥሩ ነገር፣ ጭቅጭቅ አትጨቃጨቂ ሀይሚ። ወንድ ልጅ ጭቅጭቅ አይወድም። በጣም ነው የምትጨቃጨቂው አንዳንድ ጊዜ ማለት ነው። I know ፍቅር እንደሆነ እንደዚህ የሚያደርግሽ፣ ግን በቃ ሁሉም ነገር ማለት ሁሌ ትያለሽ የምነግርህ ነገር አለ፣ የምነግርህ ነገር አለ ነው የምትይው። ግን አንድ ቀንም እውነቱን ነግረሽው አታውቂም። ንገሪው፣ በቃ ያለውን ነገር ንገሪው። ሁሌ እሱን እነግርሃለሁ እያልሽ ከምታስጨንቂው በቃ ያለውን ነገር እውነታውን ነግረሽ በቃ እሱም ያርፋል፣ እኛም እናርፋለን። ይሄ ለአንቺ የቤት ስራ ነው። ለቡርኬ ደግሞ እንደምታፈቅራት ግለጽላትና እኛም እናርፋለን፣ አንተም ታርፋለክ። እና በጣም ደስ ብሎኛል ዛሬ ስላየውክ ማለት ነው። ቡርኬ ዱባይ ላይ መተክ ስላየው በጣም ደስ ብሎኛል። በጣም ነው የምናደንቅክ። በጣም ስነ ምግባርክ ጥሩ ልጅ ነክ። በቃ እዚህ ሚዲያ ላይ ከምናያቸው በሙሉ ጥሩ ልጅ ነክ እና አፈቅርሻለሁ የሚላትን ቃላት ከአንደበትክ እስከሚወጣ ድረስ እንጠብቃለን። መቼም አንፋታህም ቡርኬ። እና ሁላችሁም ውዶችዬ ቡርኬን ስላያችሁ ደስ ያላችሁ፣ እንደኔ የተደሰታችሁ ደስ ብሎኛል። በቃ እውነት ደስ ብሎኛል። በቃ ቡርኬ እባክህን ሀይሚን ደግሞ አፈቅርሻለሁ ብለህ ትጓጓለች ይመስለኛል። ሀይሚ በጣም ከአንተ የምትፈልገው ነገር ፍቅርህ እንድትገልጽላት፣ ቀለበት እንድታስርላት፣ ሽማግሌ እንድትልክ ምናምን ያንን ጉጉት እንዳላት ትረዳለሁኝ። እና ሁላችሁም comment ላይ እኛ እኮ ማጋባት እንችላለን guys፣ ታውቃላችሁ። እኛ commenter ኦች፣ እኛ YouTuber ኦች እናጋባቸው የለን? በጣም ብዙዎቹን እኮ አጣምረናል። አሁን ለምንድን ነው ሀይሚና ቡርኬን ቡርክ እባክህን አሁን ዱባይ እያለክ መጥቼ ተንበርክኬ ፍቅርሽን እስክገልጽልሽ ድረስ አፈቅርሻለሁ የሚለውን ቪዲዮ እንጠብቃለን። እዚሁ ዱባይ ምድር ላይ ማለት ነው። እዚሁ ዱባይ ምድር ላይ ይሄን እንደምታደርገው ደግሞ አልጠራጠርም። አንተ ምርጥ ሰው፣ አንተ ጀግና ሰው፣ በጣም ነው የምንወድክ የምናከብርክ። እኛ ያየናትን ከተማ ደግሞ ስላየክ በእውነት በጣም ደስ ብሎናል። እና ያለህበት ብትነግረን ደግሞ መተን ልናገኝክ እንሞክራለን። በጣም ነው የምንወድክ፣ በጣም ነው የምናከብርክ። ለሀይሚም እንዳልንክ ያው ፍቅር ጥያቄክ እንደምገልጽላት አልጠራጠርም። ሀይሚዬም ደግሞ በቃ አትጨቃጨቂ፣ ፍቅር ስጪ። ወንድ ልጅ በጣም ጭቅጭቅ ሲበዛበት እንደኛ አይደለም። እኛ ሴቶች ጭቅጭቅ ችግር የለብንም፣ እንችላለን። ሀይሚ ግን ወንዶች ግን ጭቅጭቅ አይችሉም፣ መጨቃጨቅ አይችሉም፣ ደስ አይላቸውም። እና anyways ይሄ ከ background የምታዩ ከጀርባ የምታዩ ሌላ ሀገር እንዳይመስላችሁ አዲስ አበባ ውስጥ ነው እላችኋለሁኝ። አዲስ አበባ እንደዚህ ታምራለች፣ አያቻት። እና ሁላችሁም እወዳችኋለሁ፣ አከብራችኋለሁ። ማየት ከፈለጋችሁ ሙሉን እዩት፣ እለቅላችኋለሁ ማለት ነው። ከዚህ ወዲህ ድምፄ አይገባም፣ ቪዲዮውን ብቻ ነው የምታዩት። ፓርኮች አዲስ አበባ ውስጥ ያሉ ፓርኮች ናቸው። ሙሉ ማየት ትችላላችሁ። ወዳችኋለሁ፣ አከብራችኋለሁ። ለዚህ ቤት አዲስ ከሆናችሁ like፣ share እንዲሁም subscribe ማድረጋችሁን እንዳትረሱ። መልካም አርብ ይሁንላችሁ። ጁምአ good night bye። ቪዲዮን አላቋረጥባችሁም፣ እዩት። አዲስ አበባ ሙሉ እንድታዩ ስለምፈልግ እዩት። እሺ እኔ ደህና ደሩ ብዬ እሰናብታለሁ። እናንተ ሙሉን ቪዲዮ በማየት ጨርሱት። Bye።